እንደ ሀገር የንጹህ መጠጥ ውሃን ተደራሽ ለማድረግ በተሰሩ ስራዎች እስካሁን የዚህ አገልግሎት ተጠቃሚ መሆን የቻሉት 71 ሚሊዮን አካባቢ የህብረተሰብ ክፍል እንደሆነ የሚኒስቴር መስሪያ ቤት መረጃ ያመለክታል። እርግጥ ነው ከባለፉት 2ና 3 ዓመታት ወዲህ መሰራት የጀመሩ ስራዎች ይህ ቁጥር በፍጥነት እንዲጨምር አድርጎታል ይላል ሚኒስቴር መስሪያ ቤቱ። ይህ ቀጣይ ልዩ ትኩረት ያስፈልጋል የሚለው የውሃና ኢነርጂ ሚኒስቴር ከዚህ ጋርም አብሮ የሚነሳው የኢነርጂ ተደራሽነት ነው። በሁለቱ ዘርፎች ዜጎችን ተጠቃሚ ለማድረግ መንግስታዊና መንግስታዊ ያልሆኑ ተቋማት የሚሰሩ ቢሆንም እየተስተዋለ በሚገኘው ነባራዊ ሰው ሰራሽና የተፈጥሮ ችግሮች ምክንያት በጋራ መስራት እንደሚያስፈልግ የውሃና ኢነርጂ ሚኒስቴር ባዘጋጀው የባለድርሻ አካላትን ባሳተፈ መድረክ ላይ ተነስቷል። ይህ የጋራ ስራም ሀብት አላቂ መሆኑን በመገንዘብ የሀብት ብክነትን በሚያስቀርና የጋራ ግብን በማስቀመጥ መሰራት አለበት ተብሏል።
ኢትዮጵያ ውስጥ በጣም ብዙ የልማት አጋሮች አሉ። በተለይ በውሃ ላይ የሚሰሩ፣ በኤነርጂ ላይ የሚሰሩ በጣም ብዙ ስራዎች፣ የሚያስመሰግን ስራ የሚሰሩ በጣም ብዙ አሉ እና እንዴት አድርገን ስራዎቹን አብረን እንደምናይ፣ እንደምናቅድ፣ በቀጣይም እንደምንሰራ ስራዎቹን ለማየት ማለት ነው። እስካሁን ያመጣናቸው ስኬቶች በደንብ ከመራን፣ ከተጋገዝን ከዚህ በላይ ትልቅ ለውጥ አምጥተን በመጠጥ ውሃ አሁን ያለው አነስተኛ ሽፋን ከፍ ማድረግ ይቻላል። በኢነርጂ ላይ አሁን ያለን ዝቅተኛ የሆነ የኢነርጂ ሽፋን ከፍ ማድረግ እንችላለን።
በኢትዮጵያ ውስጥ የንጹህ የመጠጥ ውሃና ኢነርጂን ተደራሽ ለማድረግ መንግስት ከሚሰራቸው ስራዎችን ባሻገር እንደ የዓለም ባንክ፣ ዋሽ፣ ዩኒሴፍ፣ ጂአይዘድ እና ሌሎች ሀገር በቀልና ዓለም አቀፍ ተቋማት በተለያዩ ዘርፎች በመሳተፍ እገዛ ያደርጋሉ። በዚህም አበረታች ውጤቶች ለመመዝገብ ችለዋል። እንደ ሚኒስቴር መስሪያ ቤቱ በዚህ ስራ ውስጥ በተለይም ዜጎችን የንጹህ የመጠጥ ውሃ ተጠቃሚ ለማድረግ ባለፉት 3 ዓመታት ውስጥ እየተመዘገቡ የሚገኙ ለውጦች አበረታች ናቸው ይባላል። ይሁን እንጂ እየተስተዋለ የሚገኘው የአየር ንብረት ለውጥ እያስከተለ ያለው ችግር ጉዳዩ ትኩረት እንዲሰጠው ያስገድዳል። ከዚህ አንጻር የዘርፉ ተቋማት ከሚያደርጓቸው የጋራ ተሳትፎን ባሻገር እንደ ሀገር የተጀመሩ አረንጓዴ አሻራ መርሃ ግብሮችን መደገፍ አስፈላጊ ነው።
ወንዞቻችን በጋ ላይ የነበራቸው ፍሰት መጠን የዛሬ 40 ዓመት፣ 30 ዓመት ዛሬ እንደዛ አይደለም። በጣም ዝቅ ብሎ ከርሰ ምድሩም በዛው ልክ በጣም deplete አድርጓል። የሚሆነው ለምንድን ነው? በቂ ዝናብ በጊዜ አይመጣም። የመጣው ዝናብ ጎርፍ ሆኖ ይሄዳል። ወደ ከርሰ ምድር ስለማይገባ ትልቅ ስራ ይጠይቃል። ለዚህ አንዱ ትልቁ መነሻ ሊሆን የሚችል ክቡር ጠቅላይ ሚኒስትራችን የዚህ አረንጓዴ አሻራ መርሃ ግብር ትልቁን ድርሻ ይወስደዋል ብለን እኛ እያገዝን ያለንም እዛ ውስጥ የምንሳተፈው፣ ምክንያቱም እያንዳንዱ ተራቆቴ አካባቢ በችግኝ መልሰን በተካልና ባደገ ቁጥር የከርሰ ምድሩ ይለመልማል። የከርሰ ምድሩ በለመለመ ቁጥር ወንዞቻችን እየበለጸጉ ይመጡና ትልቅ ወንዝ ወደ መሆን ይመጣሉ። ክረምት ጎርፍ የነበረው ቀርቶ አመቱን ሙሉ ዩኒፎርም የሆነ ውሃ ለማግኘት ትንሽ ያግዛል ማለት ነው። ይሄ ትልቁ ስራችን ይሆናል።
የንጹህ የመጠጥ ውሃንም ሆነ የኤሌክትሪክ ኃይልን ተደራሽ ማድረግ በተለይም እንደ ኢትዮጵያ ላሉ ደሃ ሀገራት ነገሩ ቀላል አይሆንም። ይህን ፍላጎት ለማሟላት የሚያስችል እምቅ የተፈጥሮ ሀብት ቢኖርም ከመንግስትና ግብረሰናይ ድርጅቶች ተሳትፎ ባሻገር የግሉ ባለሀብት ተሳትፎ ወሳኝ ነው። ዘርፉ ማህበረሰቡን ተጠቃሚ አድርጎ የሀገርን ሸክም ከመቀነሱም በተጨማሪ የግሉን ዘርፍ ትርፋማነትን የሚያሳድግ ነውና ባለሀብቱ ውጤታማ በሚያደርጉ አማራጮች በዘርፉ ተሳታፊ እንዲሆን መንግስት ትኩረት ሰጥቶታል። እንደ ሚኒስትሩ ገለጻ
የፈለገን ያህል ኤነርጂ ቢኖረንም እና የኤሌክትሪክ መስመር ዝርጋታ ብንሰራ ለዜጎች ማዳረስ በጣም አስቸጋሪ ይሆናል ማለት ነው። ስለዚህ ያለው አማራጭ በ off grid ነው። Off grid ማለት ከዋና መስመር ውጪ የግል ባለሀብትም የመንግስትም በሌሎችም ልማት ድርጅቶች የምንሰራቸው ስራዎች ናቸው። ይህንን እኛ በጣም encourage እናደርገዋለን። የተጀመሩ ስራዎች አሉ። እስካሁን የከርሰ ምድር ውሃ ኢንቨስትመንት የሚመለከት የጉድጓድ ውሃን እያወጡ pack አድርገው የሚሸጡ ወገኖች አሉ። በጣም ባጭሩ ማለት ነው። ይሄ አንድ ኢንቨስትመንት ነው። ከሱ ባሻገር ግን የጉድጓድ ውሃ ቁፋሮ በጣም ከፍተኛ ችግር ያለብን አንዱ ማሽኖች የሉም። እነዚህ የ drilling machine ላይ የሚሰሩ ባለሀብቶች ይሄ በጣም ሰፊ ነው፣ የኛ ሚኒስትሪ በልዩ ሁኔታ የሚደግፈውና መደገፍ ያለበት ነው የሚል ሀሳብ ለማንሳት ነው።
ኢትዮጵያ የተፈጥሮ ሀብትና ሰው ሰራሽ የቴክኖሎጂ ውጤቶችን በመጠቀም በ2030 ሁሉንም የህብረተሰብ ክፍል ሙሉ ለሙሉ የንጹህ የመጠጥ ውሃና የኃይል አቅርቦት ተጠቃሚ ለማድረግ አቅዳ እየሰራች ነው።